እንዴት ናችሁ? ሰላም ነው። ስለተገናኘን ደስ ብሎኛል። ሰው እንጫወታለን። ወንበርና ወንበርተኞች የሚል ግጥም አነብላችኋለሁ። 2007 ዓመተ ምህረት ከታተመው ያማል ከሚለው መጽሐፌ ላይ ነው አቀርብላችሁ። ሁላችሁም ዘመዶቼ ናችሁ። ዘመዶቼ ስለመጣችሁ ደስ ብሎኛል። አክስቴ ራሔል፣ ማርታ ስለመጣችሁ ደስ ብሎኛል። ሁላችሁ አክስቶቼ፣ አጎቶቼ፣ ወንድሞች እንኳን ደህና መጣችሁ። አሪፍ እንጫወታለን። ወንበርና ወንበርተኞች። ሹፌሩ ያ የምናውቀው ወይም የማናውቀው ሰው ጤፉ የሆነው ከመኪናው ፊት ላይ ወንበር ላይ ቁጭ ብሏል። መኪናን የሚያህል ዕዳ እንዳለበት ሰው ጭንቀት በውስጡ አዝሏል። ሹፌሩ ካለበት ከወንበሩ ጀርባ 12 አይነት ሰው ከራስ ቃል የገባ፣ አንደኛው ደራሲ ብዕሩ የተባ፣ ሶስት ሰው ነጋዴ፣ ሁለቱ አስተማሪ፣ ከታላቅ እህቱ ምክር ተበዳሪ፣ አንዱ ብላቴና የነጋገር መሪ፣ ሁለቱ ኮረዶች ከወታደሩ ጋር አፍ ገጥመው ያወሩ፣ አንደኛው ዝም ያለ ከመስኮት ባሻገር ከጠራው ሰማይ ላይ አይኖቹ የቀሩ፣ ሀገሩ ላይ ሆኖ የጠፋው ሀገሩ። ደግሞም ከወንበሩ ከሹፌሩ በፊት መስታወት ባሻገር ጥቁር ጎዳና ላይ የሚርመሰመሰው የያዘውን ያጣ ማጣት የጨነቀው ደጉ ያገሬ ሰው፣ ደጉ ያገሬ ሰው። ይህንን ታዝቦ ከቁብ ያልቆጠረው ሹፌር ወንበርተኛው ግራ ቀኙን ሳያይ መንገዱን አሻግሮ ሰውን ያህል ፍጡር፣ ሰውን ያህል ፍጡር አውራ ጎዳናው ላይ በጎማ ጠቅልሎ ሽቅብ ይነደዋል መሪውን ጠምዝዞ የሞቀን የሰው ነፍስ ድንገት አቀዝቅዞ። ዳኛው ያ የፍርድ ቤቱ ፍትህን ሊመዝን፣ ሕግጋት ሊያስከብር፣ መዶሻ ሊያነሳ፣ እውነትን ሊያበስር በዘመኑ ጊዜ በዕድሜ ልኩ ስፍር ጥቁር ካባ ለብሶ ቁጭ ብሏል ከወንበር፣ ቁጭ ብሏል ከመንበር። ከወንበሩ በፊት መዶሻው አጠገብ ጠረጴዛው መሃል ፍትህ የሚጠይቅ የእውነት ያለህ የሚል ሶስት ትላልቅ ዶሴ ፊት ለፊት ይታያል። የላይኛው ዶሴ የዚያች አሮጊት ነው። ዳኛው ፊት ከነሳው 4 ዓመት፣ 5 ዓመት፣ እኔ እንጃ የሆነ ዓመት ሞላው። ጉዳዩ ጥብቅ ነው፣ እጅግ ውስብስብ ነው። የአሮጊቷን ቤት ተከራይቶ ያለው አንድ ትልቅ ቱጃር በሆነ አይነት አስማት የአሮጊቷን ካርታ በስሙ አዛውሮታል። ተነሳ የሀገሬ ሰው ጉድበል። እዚህ ችሎት መሃል አንድ ስውር አካል ከዓይናችን ደብቆ የሙስናን ሽቶ አርከፍክፎበታል። አይሸትም? ይሸታል። የድሃ አሮጊት እምባ ያረጠበው ረብጣ ብር እንዴት አይሸት እንዴት አይመር? ሰማህ ባለ ወንበር፣ የድሃ አሮጊት እምባ ያረጠበው ረብጣ ብር እንዴት አይሸት እንዴት አይመር? ሁለተኛው ዶሴ የጋሽ አሸብር ነው። ሁለተኛው ዶሴ የጋሽ አሸብር ነው።
ዶሴ ጋሽ አሸብር ነው። አሸብር ስሙ ነው። ስሙ መለያው ነው። የታሰረው ደግሞ በስሙ ትርጉም ነው። ይሄ የአሮጊቶች የቡና ወሬ ነው። በእርግጥ ጋሽ አሸብር ሲጠጣ ይለያል። አደባባይ መሃል መሻቱን ይጮሃል። በጎርናና ድምፁ ስሙን ይተውናል። መንግስትን አይደለም ራሱን ይረግማል። እያንዳንድሽ ይላል። እያንዳንድሽ ያው ሶስተኛው ዶሴ። ያው ሶስተኛው ዶሴ ገጩ እጅግ የበዛ፣ ዳኛ ሲቀያየር ከዘመናት ብዛት በጥቁረት የወዛ ይህ ዶሴ፣ ይህ ሶስተኛ ዶሴ የአተታው አይነት፣ የክስ ብዛቱ፣ የቃለ ተውኔት የጀርባ ድርሰቱ፣ የመስካሪው ውሸት፣ የቃል መምታታቱ በዝግ ችሎት ይሁን ይቅረብ ነገ አድሮ የሰኞ ማክሰኞ የዓርብ ቀጠሮ የጠያቂው ብዛት በጩኸት ታውሮ ትንሽ የሚመስለው እያደር ተካሮ አልጀዚራ መጥቶ እፍ እያለ አራግቦት ቢቢሲ ዘግቦት ሲኤንኤን አይቶት ያለው ይሄ ዶሴ ከወንበሩ አጠገብ ከጠረጴዛው ላይ የምናየው እኛ የማንም አይደለም ነው የጋዜጠኛ። ጋዜጠኛ ሆዴ፣ ጋዜጠኛ ነፍሱ፣ እስኪ አዳምጠው አንዴ እንዲህ ይላል ክሱ። በባለፈው እትም ሰዎቹ ከሰሩ ብለህ የከተብከው ከሰሩ ለማለት ልብህ አስቦ ነው? ወይም ደግሞ ሌላ ትርጉሙን ብናየው ካሰሩ ልትል ነው? እንደዛ ከሆነ አሳሪውስ ማን ነው? ታሳሪውስ የት ነው? በሌላኛው እትም ጥናታዊ ፊልሞች በቲቪ ኢቲቪ ብለህ የዘገብከው ይዘቱ ምንድን ነው? ቲቪ ኢቲቪ ነው? ኢቲቪ ቲቪ ነው? ትርጉሙ ምንድን ነው? በሌላኛው እትም ልቤ ተሸበረ ኢትዮጵያ የት ነሽ ብለህ የጠየቅከው ሀገር ላይ ሆነ ልቤ የት ሂዶ ነው? መቋዲሾ፣ ሱዳን፣ ኤርትራ፣ ሳዋ ነው? ልቤ ተሸበረ የሚለው ዘገባ ሽብር ነው ትርጉሙ ሲነበብ ከጀርባ። በሌላኛው እትም ዶሴው እያደገ ገጹ እየጨመረ ደግሞ እየጠቆረ ክስ እየተንዛዛ መስካሪ እያፈረ ከሰዎች አፍ ሽሽት በዛው እየቀረ የጋዜጠኛው ክስ ዓመታት አለፉት ዘመን ተቀየረ። ያ የፍርድ ቤቱ ዳኘን ያልነው ዳኛ፣ ያ የፍርድ ቤቱ ዳኘን ያልነው ዳኛ፣ ዳኘን ያልነው ዳኛ ከእውነት ቃል ቃል ገብቶ ሐሰትን ወሽቦ ውሸት ጋር የተኛ ማን አለብኝ የሚል ዳኝን ያለው ዳኛ የአሮጊቷን ጎጆ፣ የአሮጊቷን ጎጆ፣ ያሸብርን ነገር፣ የጋዜጠኛውን ቃል በደከመ መንፈስ ደብቆ በዋሻ የተገለጠውን እውነት ማጥፋት ሲሻ ወንበር ላይ ቁጭ ብሎ ያነሳል መዶሻ፣ መዶሻ። ንጉሱ፣ ንጉሱ፣ ንጉሱ ህዝብ ወዶኛል ብሎ፣ ህዝብ መርጦኛል ብሎ በጦር የተያዘው፣ በጦር የታገዘው ያን ትልቁን መንበር ድንቄ አንበልኝ ድንቄ ድንቄ ያን ትልቁን ወንበር ቀንቶት የወረሰው፣ ድንገት የደረሰው ንጉሱ ወንበር ላይ ቁጭ ብሎ የሹፌሩን ነገር ከሹፌሩ ጋራ በሹፈት ያወራል። የአሮጊቷን ጎጆ፣ ያሸብርን ነገር፣ የጣፊውን ጉዳይ በልቦናው ሚዛን እያጠራ እንዳያይ ወንበር ላይ ቁጭ ብሎ ወደደኝ ያለውን ሰላሙን ይነሳል፣ መረጠኝ ያለውን ህዝብ ያተራምሳል። ወንበር ላይ ቁጭ ብሎ መኖሪያን አይደለም መቆሚያን ያሳጣል። የጭቁን አፍሪካ፣ ጭቁን አፍሪካዊ ህዝቦ ይህን ስማው። ከወንበርተኛው ጋር ከመጣላት በፊት ችግር ያለበትን ወንበሩን ስበረው። ያኔ ወንበር አምጡ ብሎ ማንም አይጠይቅም። ወንበር በሌለበት ወንበርተኛ የለም።